ዛሬ እንግዲህ ለመጀመሪያ ጊዜ ወደ አእምሮ ሐኪም ጋር ለመታየት ስንሄድ፣ ለሕክምና ስንሄድ የሚያጋጥሙንን ነገሮች ለማወቅ የሚረዱ point ኦችን እያነሳሁኝ ነው። ጥያቄዎች ካላችሁ እንግዲህ comment box ላይ comment አድርጉልኝ። ከዛ በመቀጠል ታካሚው ከየት ነው የመጣው የሚለውንም እንጠይቃለን። ከየት ነው የመጣኸው? ከማን ጋር ነው የምትኖረው? ቅድም ጠቅሼዋለሁኝ። እንግዲህ ከዛ በመቀጠል ለታካሚው እድል ነው የምንሰጠው ራሱ እንዲያወራ የመጣበትን ምክንያት፣ ዛሬ የመጣህበት ምክንያት ምንድን ነው? ምን እንርዳህ በሚል ታካሚውን እንጠይቀዋለን። ታካሚው ደግሞ የመጣበትን ምክንያት ይናገራል። የተለያየ ምክንያቶችን እንሰማለን። አንዳንድ ታካሚ እኔ ጤነኛ ነኝ ይላል። ከዛ የመጡትን አጠገቡ ያሉትን አብረው የመጡትን የቤተሰብ አባላት እነሱ ናቸው የታመሙት፣ እነሱ ችግር አለባቸው፣ እኔ ምንም አልሆንኩም፣ ጤነኛ ነኝ ሊል ይችላል። ያው እንግዲህ ቅድም እንዳልኩት insight affected ሲሆን ስላለን የህመም ሁኔታ በግልጽ ላናቅ ስለምንችል በአካባቢያችን ያሉ ሰዎች ሊሆኑ ይችላሉ ይህንን የሚያውቁት። እንግዲህ ያው እነዛ ሰዎች wrongly ያንን ሰው ህመም ሳይኖርበት ህመም አለበት እያሉም ከሆነ እንግዲህ የአእምሮ ሐኪሙ ኃላፊነት ነው የሚሆነው። ይሄ ነገር በእውነት የእውነት ህመም ነው ወይስ አይደለም የሚለውን ነገር የሚያደርጋቸው interview ዎች አሉ። ከዛ በመቀጠል የሚያደርጋቸው ምርመራዎች ይኖራሉና በዛ ላይ ተመርኩዞ እንጂ even ሌላ ሰው እንኳን ቢያመጣው ያንን ታካሚ ያመጣው ሰው በተናገረው ብቻ አይደለም ወደ ሕክምናው የምንሄደው ማለት ነው። አብዛኛው ሰው እኛ ጋር ሲመጣ ከየት ልጀምር፣ ምንድን ነው ማወራው፣ የአእምሮ ሐኪሙን የማወራውን ነገር judge ሊያደርገኝ ይችላል ወይ፣ ወይስ misunderstand ሊያደርግ ይችላል ወይ፣ የማወራው ነገር የሚያሳፍር ነው ወይ፣ ወይም ደግሞ ይደነግጣል ወይ እኔ በማወራው ነገር፣ ይሄ ነገር ሌላ ሰው ላይ ተከስቶ ያውቃል፣ ሌላ ሰው ይሄን የህመም አይነት መጥቶ psychiatrist ኡን አማክሮ ያውቅ ይሆን ወይስ እኔ ነኝ የመጀመሪያው? እንዲህ አይነት ፍርሃቶች አሉ። ስለዛ እኛ የአእምሮ ሕክምና እንግዲህ ስናክምም ይሆን በትምህርት ላይ በነበርንበት ጊዜ ብዙ አይነት ህመሞችን አይተናል። ለምሳሌ የ sexual disorders ወይም ከወሲብ ጋር የተያያዙ ችግሮችን ለመናገር ሰዎች ሲመጡ በጣም ከመጨነቃቸው የተነሳ አንዳንዴ ተነስተው ክፍሉን ለቀው መውጣትም ይፈልጋሉ። ምክንያቱ ደግሞ በጣም ያፍራሉ። እዛ ክፍል ውስጥ psychiatrist ኡ ብቻ ሊሆን ይችላል ያለው፣ ወይም ደግሞ አንዳንዴ psychiatry nurse ሊኖር ይችላል አብሮ ከ psychiatrist ኡ ጋር የሚሰራ፣ ወይንም ደግሞ አንዳንዴ teaching hospital የሚባሉ አሉ። ልክ እንደ ጥቁር አንበሳ፣ እንደነ ዘውዲቱ ወይም ሌሎች ሆስፒታሎች ላይ ደግሞ ተማሪዎች አሉ። ለአእምሮ ሕክምና specialize የሚያደርጉ ተማሪዎች ይኖራሉ። የሕክምና ተማሪዎችም ለመጀመሪያ ዲግሪያቸው የሚማሩ ይኖራሉ እና እነዛ ተማሪዎችም ሊኖሩ ይችላሉ። አንድ ሰው ሊኖር ይችላል እዛ ክፍል ውስጥ፣ ከአንድ ሰው በላይ ሁለት፣ ሶስት፣ አራት ሰው ሊኖር ይችላል። Patient ኡ interview በሚደረግበት ጊዜ እነዛ ሁሉ የሕክምና ባለሙያዎች ናቸው እዛ ክፍል ውስጥ ያሉት እና የትኛውም ነገር ሊያስደነግጣቸው ሊያሳፍራቸው አይችልም። ምክንያቱም በሕክምና ሙያቸው ውስጥ ብዙ ነገር ሰምተዋል፣ ብዙ ነገሮችንም አሳልፈዋል። ስለዛ ምንም አይነት ሳናፍር ውስጣችን ያለውን ነገር አውጥተን መናገር አለብን። ምንድነው የመጀመሪያው session ወይም የመጀመሪያው psychiatrist ጋር የምንሄድበት ቀን አስፈላጊነቱም ይሄ ነው። Psychiatrist ኡ ከታካሚው ጋር ያለውን ግንኙነት smooth የሚያደርግበት ወይም ደግሞ ጤነኛ ጤናማ እንዲሆን የሚያደርግበት መንገድ ነው የመጀመሪያው የ psychiatry visit ወይም የመጀመሪያ ጊዜ የአእምሮ ሐኪማችን የምንተዋወቅበት ክፍለ ጊዜ ሐኪሙና ታካሚው ጥሩ የሆነ ግንኙነት የሚመሰርቱበት ወይም rapport እንለዋለን እኛ፣ እሱን create የሚያደርጉበት ጊዜ ነው። ስለዚህ ሌላው ደግሞ ምንድን ነው ብዙ ሰው የሚደነግጠው እንግዲህ አንደኛ ራስህን ወይም ራስሽን የማጥፋት ሙከራ አድርገህ ወይም አድርገሽ ታውቂያለሽ ወይ ብለን ስንጠይቅ በጣም ብዙ ሰው ኧረ በስመ አብ ደንግጦ ብድግ የሚልም ሰው አጋጥሞኝ ያውቃል። እና አንዳንዴም እንደ አባባል ምንድን ነው አንድን ሰው ራስን ለማጥፋት ሙከራ አድርገህ ታውቃለህ ወይ ብለን ስንጠይቀው ራሱን እንዲያጠፋ እያበረታታ ነው ወይም ራስን የማጥፋት ሀሳብ ወደ አእምሮ እየከተትን ነው ተብሎ ይታሰባል። ግን በጣም የተሳሳተ አመለካከት ነው እሱ። ከዚህ በፊት ሰው ራሱን የማጥፋት ሙከራ አድርጎ እንደነበረ ማወቁ በጣም ለብዙ ነገር ይጠቅመናል። ሰውየውን በምን አይነት መንገድ ማከም እንዳለብን፣ even በውጪ ተመላልሶ ይታከም ወይስ አልጋ ይዞ ይታከም የሚለውን የምንወስንበት አንዱ circumstance እንግዲህ ከዚህ በፊት ራሱን ለማጥፋት ሞክሮ ከነበረ፣ አሁንም ደግሞ ራሱን የማጥፋት ፕላን ካለው እንጠይቃለን። ብዙ ሰዎች ይህንን information ይነግሩናል። ራሳቸውን የማጥፋት ፕላን እንዲያውም በምን አይነት መንገድ፣ መቼ፣ በምን ቀን እያንዳንዷን detail ይናገራሉ። ለምን ራሱ እንደሚያጠፉ፣ ምንድን ነው ከዚህ ራስን ከማጥፋት የምታገኘው benefit ሲባል ብዙ ሰዎች የሚመልሷቸው መልሶች አሉ። ለምሳሌ ካጋጠማቸው የአእምሮ ህመም፣ ከድብርት ህመሙ፣ ከጭንቀት፣ ከሌላም ለምሳሌ ከ schizophrenia ህመም የተነሳ የሚሰሟቸው አስፈሪ ድምጾች ይኖራሉ፣ የሚታያቸው አስፈሪ ምስሎች ይኖራሉ እና ከእነሱ ለመሸሽ እና ለመገላገል እንዲሁም ሰላም እንዲሰማቸው ለማድረግ ራሳቸው ላይ ራስን የመጉዳት ወይም ራስን የማጥፋት ሙከራ ሊያደርጉ ይችላሉ ሰዎች። እንግዲህ ከቅርብ ጊዜ ወዲህም እንግዲህ እያየን ነው social media ዎች ላይ በተለያየ መልኩ ሰዎች ራሳቸውን ከማጥፋታቸው በፊት post የሚያደርጓቸው post ኦች አሉ፣ የሚጽፏቸው ጽሁፎች አሉ። ከዛም በኋላ ራሳቸውን ያጠፋሉ። በተለያየ መንገድ እያየን ነው። አሁንም ሰሞኑንም እየሰማን ያለ ነው። እነዚህ ሰዎች እንግዲህ የአእምሮ ሕክምና ቦታ ላይ ሄደው ቢሆን ምናልባትም አብዛኛዎቹ የሚተርፉ ሊሆኑ ይችላሉ። They deny to tell although they thought about it። ያው አንዳንዶቹ እንግዲህ ራስ የማጥፋት ሙከራ ከዚህ በፊት አድርገው እንደነበረ ወይም ደግሞ ራስ የማጥፋት ፕላን እንዳላቸው ስንጠይቃቸው deny ሊያደርጉ ይችላሉ። ግን deny ማድረጋቸውን ሳይሆን አንደኛ የምንጠይቅበት መንገድ በጣም በተለያየ መልኩ ነው የምንጠይቃቸው። ያው suicidal wish እንጠይቃለን፣ suicidal attempt እንጠይቃለን። በአንዴ ራስን ለማጥፋት ሙከራ አድርገህ ታውቃለህ ወይ ወይም ራስን ለማጥፋት ታቅዳለህ ወይ ብለን አይደለም የምንጠይቀው። ተስፋ መቁረጥ ይሰማሃል ወይ? ሰው በአንዴ ራስ ማጥፋት የሚለው ደረጃ ላይ አይሄድም። መጀመሪያ ሲቀድም ድብርት ስሜት ይኖራል፣ ተስፋ መቁረጥ ይኖራል። ነው ከእንቅልፌ ባልተነሳው፣ ባልነጋ፣ በዛው ሞቼ በቀረው wish ኦች ይጀምራሉ። ከዛ በኋላ ነው ወደ ቀስ በቀስ እያለ ወደ ፕላን፣ ወደ ማቀድ፣ ከዛ ደግሞ ወደ መሞከር፣ እኛ suicidal attempt እንለዋለን። ወደዛ ደረጃ የሚሄደው ቀስ በቀስ ነው። አንዱ ራስን ለማጥፋት መሞከርን ነው ሰዎች እንደ አሳፋሪ ጥያቄ አድርገው እንግዲህ የአእምሮ ሐኪም ጋር ሲደርሱ የሚደነግጡበት አንዱ ጥያቄ ራስን ለማጥፋት ሞክረህ ወይም ሞክረሽ ታውቂያለሽ የሚለው ጥያቄ ነው። ሁለተኛው ደግሞ ከቤተሰብ ውስጥ ራሱን ያጠፋ ሰው አለ ወይ ሲባልም አሁንም በጣም የሚደነግጡ ሰዎች አሉና በጣም ይደነግጣሉ። Offended የመሆን አይነት ስሜት፣ የመናደድ አይነት ምልክቶችን ያሳያሉ እና ያም በጣም ጠቃሚ የሆነ ነገር ስላለው ነው። ምክንያቱም በቤተሰባቸው ውስጥ ራሱን ያጠፋ ሰው ካለ ያጠፋ ሰው አካባቢ ያሉ ሰዎች ራሳቸውን ለማጥፋት የመሞከር እድላቸው ወይም ራሳቸውን የማጥፋት probability ያቸው ይጨምራል። ለዛ ነው ያንን risk የምንጠይቀው። በቤተሰብ ውስጥ ራሱን ያጠፋ ሰው አለ ወይ ብለን እንጠይቃለን። ስለዚህ ይሄም በጣም ጠቃሚ የሆነ ጥያቄ ስለሆነ ነው የምንጠይቀው። Interview ላይ የምንጠይቃቸው ጥያቄዎች ቀለል ያሉ አንዳንዴም ደግሞ በጣም የሚያስደነግጡ ቢሆኑም ለሕክምናው ግን በጣም ጠቃሚ ናቸው እና እነዚህን point ኦች እንግዲህ psychiatrist ጋር ለመሄድ ስናስብ ሊነሱ የሚችሉ እንደሆኑ consider እንድናደርግ ነው እየጠቀስኳቸው ያለሁት። ሌላው እንግዲህ sexual history ስንወስድ፣ የወሲብ ታሪክ ስንወስድ ማለት ነው። እሱ ላይ ለምሳሌ በስንት ዓመት ነው ለመጀመሪያ ጊዜ ሴክስ ያደረግከው ወይም ያደረግሽው ብለን እንጠይቃለን። እሱም በጣም የሚያሳፍራቸው ሰዎች አሉ። ማለት በጣም የሚደነግጣሉ፣ ያፍራሉ። ግን ደግሞ እኛ ይሄንን ጥያቄ በጣም ብዙ ሰው እንጠይቃለን፣ ከብዙ ሰው እንሰማለን። ብዙ ሰዎችም ያንን ጥያቄ በመጠየቃችን ሕክምና ያገኛሉ። ግንኙነት ሴክስ ማድረግ በስንት ዓመታቸው እንደጀመሩ፣ ከዛ ደግሞ ከሴክስ ጋር በተያያዘም ችግር ካለ እንጠይቃለን። እና አንዳንድ ሰው ለምሳሌ የብልት አለመነሳሳት፣ sexual dysfunction፣ erectile dysfunction ይሁን premature ejaculation የምንላቸው አሉ። ለምሳሌ የብልት አለመነሳሳት፣ የዘር ፈሳሽ ቶሎ መፍሰስ፣ እኒህ አይነት ችግሮች ኖሮት የመጣውም እኮ ለዛ ሕክምና ሊሆን ይችላል። ግን እኛ ጋር ሲመጣ ሌላ complaint ይዞ ይመጣል። እኛ ጋር ሲመጣ የሚያወራው እንግዲህ ወይ ደብሮኛል፣ ወይ ጨንቆኛል፣ ወይ ወገቤን ያመኛል። ከዛ ነው ከሐኪሙ ጋር ቅድም እንዳልኩት rapport፣ በሐኪሙ መተማመን፣ ሐኪሙ ሚስጥሩ እንደሚጠብቅለት ሲያውቅ፣ ሐኪሙ ከዚህ በፊት ብዙ የእሱ አይነት story ያላቸውን ሰዎች እንዳናገረ ሲያውቅ ነው በሐኪሙ መተማመን ሲችል ውስጥ ያለውን የደበቀውን ነገር አውጥቶ የሚናገረው እና እርዳታ ማግኘት የሚችለው።
ስለዛ እኚህ የምላቸው point ኦች ብዙ ሰዎችን ቢያሳፍሩም ቢያስደነግጡም ግን ለሕክምናቸው በጣም ጠቃሚ point ኦች ናቸው። ጾታዊ ወይም ደግሞ አካላዊ ጥቃት ደርሶብህ ያውቃል ወይ ወይም ደርሶብሽ ያውቃል ወይ ብለን ስንጠይቅ ይደነግጣሉ። ወንዶች ደግሞ እንደዛ ተብለው ሲጠየቁ ደግሞ የመሳቅ ነገር አለ። ሴቶች ደግሞ እንደዛም ብለን ጠይቀናቸው የ sexual assault የደረሰባቸው ወይም ጾታዊ ጥቃት የደረሰባቸው ሴቶችም አልደረሰብኝም ብለው ሊዋሹን ይችላሉ። እሱንም more ሴት ስትሆን ደግሞ more detail እንጠይቃለን። ለመጨረሻ ጊዜ የወር አበባ ያየሽው መቼ ነው? እኛ አሁን አንደኛ እርግዝናንም ማወቅ አለብን። እርግዝና አለ ወይንስ የለም የሚለውንም ለይተን ማወቅ ስላለብን ነው። እርግዝና መኖርና አለመኖሩ የሚጠቅመን አንደኛ ነገር ቅድም እንዳልኩት sexually assaulted የሆነች ወይም ጾታዊ ጥቃት የደረሰባት ሴት ልትሆን ትችላለች። ሁለተኛ ነገር እርጉዝ ከሆነች ለሕክምናዋ ደግሞ ለእርግዝና safe የሆኑ መድኃኒቶችን እንድንመርጥ ያስችለናል።